ጤና ይስጥልኝ። አለሙ ተክለማርያም እባላለሁ። እንኳን በድጋሚ ለመገናኘት አበቃን። ዛሬ በተለየ አርዕስት ላይ ነው የምንወያየው። አርዕስታችን ዛሬ ወልቃይት ነው። ወልቃይት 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 ነው በየአካባቢው በአሁኑ ሰዓት ትኩረት የሳበው። በወልቃይት ምን እየሆነ ነው? ወልቃይት ላይስ መንግስት ሊወስደው የፈለገው እርምጃ በትክክል ተገቢ ነው ወይ? በወልቃይት ላይ የሚደረገው እርምጃ ምን አይነት ተጽዕኖና ምን አይነት ችግር የበለጠ በዛ አካባቢ ሊፈጥር ይችላል? በአማራው ህብረተሰብ እና በትግራይ ህብረተሰብ መካከልስ ወደ ማያባራ እልቂት ለምን የሚወስዳቸው እርምጃዎች እንዲወሰዱ ይፈለጋል? ይህንና ይህን በመሳሰሉ ሁኔታዎች ላይ በጥልቀት ያወያዩናል። ተከታተሏቸው። አመሰግናለሁ። ጤና ይስጥልኝ አቶ አክሊሉ፣ አቶ መስፍን፣ እንኳን እንደገና ለመገናኘት አበቃን። የሀገራችን ሁኔታ ባልጠበቅነውና በማይጠበቅ ፍጥነት ብዙ ተለዋዋጭ ሁኔታዎችን እያየን ነው። ከቅርብ ጊዜ ወዲህ ደግሞ የወልቃይቱ ጉዳይ የብዙ ኢትዮጵያውያንን አስተያየት እየሳበ ነው። የዛሬው ውይይታችንን በዛ ላይ እንድናደርግ ነው የምጠይቀው። እንደገና ግብዣዬን ተቀብላችሁ ስለተገኛችሁ በጣም አመሰግናለሁ። እስቲ በአቶ መስፍን በአንተ በኩል እንጀምር። በአሁኑ ሰዓት ወልቃይት ምን ሁኔታዎች ናቸው ያሉት? ምን እየተደረገ ነው?
እሺ፣ እኔም አመሰግናለሁ አቶ አለሙ እንደገና ስለጋበዝከን። አቶ አክሊሉ እንደምን ሰነበትክ? እኔ ደህና ነኝ። እንግዲህ የወልቃይት ነገር በጣም የቆየና ችግሩም ወደ ኋላ ሄዶ ማየት የሚጠይቅ ይመስለኛል። እንዲህ ዛሬ የተፈጠረ ችግር አይደለም። እንደሚታወቀው በመጀመሪያ ደረጃ እንግዲህ በመደጋገም የወልቃይት ታሪክ እና ወልቃይት ምን ነበር፣ እንዴት መጣ ወደዚያ የሚለው ትርክቱ ራሱ በተለያዩ ሰዎች በመደጋገም የተነሳ ስለሆነ ሁሉንም መደረት የሚያስፈልግ አይመስለኝም። ግን አንዳንድ ነገሮች መነሳት አለባቸው ብዬ የማምናቸው አሉ እና ዛሬ የደረስንበትን ሁኔታ ከማየታችን በፊት ወደኋላ መለስ ብለን ማየት እና የችግሮቹ ምንጮች ምንድን ናቸው? ይሄ አሁን ያለው ችግርስ አሁን የአብይ መንግስት በሚሄድበት አካሄድ መፍትሄ ሊያገኝ ይችላሉ የሚለውን ትንሽ ወደኋላ መለስ ብሎ የታሪኩን መተረክ የሚያስፈልግ ይመስለኛል። እንግዲህ ብዙዎች ሰዎች እንደሚያውቁት ወልቃይት በሰሜን ጎንደር ውስጥ የኖረ፣ ከሰሜን ጎንደር ውጭ ወያኔ መጥቶ በጉልበት እስከወሰደው ጊዜ ድረስ ተለይቶ የማያውቅ፣ በትግራይ አስተዳደር ውስጥም የኖሮ የማያውቅ፣ ህዝቡም እንደዚሁ ደግሞ በተለያየ በደጋና በቆላ ተከፋፍሎ የሚኖር ህዝብ ነው እና በሰሜን ጎንደር እንግዲህ አሁን ሰሜን ጎንደር ተብሎ የሚታወቀው እንትን ድሮ ወገራ ተብሎ የሚታወቀው አካባቢ ነው። በወገራ አውራጃ አስተዳደር ስር የነበረ አካባቢ ነው። ይሄ እንግዲህ ብዙዎቹ ምናልባት ቅርብ ወደዚህ ይህን አካባቢ ለማወቅ የቀረቡት ካልሆኑ በስተቀር በተለይ የጎንደር ህዝብ ከደሙና ከአጥንቱ ጋር የተገናኘ በሚመስል ስነ ልቦናው በጣም የተቆራኘ ህዝብ ነው ከዚህ አካባቢ ህዝብ ጋር። እና ይህን አካባቢ ወያኔ እንዴት ተቆጣጠረው የሚል ጥያቄ፣ እንዴት ነው ወደ ትግራይነት የተሸጋገረው የሚለው ጥያቄ ብዙ ጊዜ ተደፋፍኖ ለማለፍ የሚሞከርበት ሁኔታ አለ። ወያኔ በምዕራብ ትግራይ ተብሎ ወደ ደደቢት አካባቢ ነበር እንግዲህ base ኡን አድርጎ ሲንቀሳቀስ የነበረ። ወልቃይትና ጠገዴ፣ ጠለምት አካባቢ ሙሉ በሙሉ ኢህአፓ ሲንቀሳቀስበት የነበረ አካባቢ ነው። ወደኋላም ታሪክ ወደ መጨረሻም አካባቢ ደግሞ ወልቃይትና ጠገዴም እንደዚሁ ኢህአፓ ሲንቀሳቀስባቸው የነበሩ አካባቢዎች ናቸው። ከዛ ቀደም ብሎ ኢዲዩ ሀገር አቀፍ የነበረ ፓርቲም ስለነበረ ከሌሎች አካባቢዎችን ጨምሮ በዚህም አካባቢ በወልቃይትና በጠገዴ ይንቀሳቀስ የነበረበት ሁኔታ ነው ያለ። እነዚህን አካባቢዎች እንግዲህ TPLF ማለት ወያኔ ከትግራይ የሌሎችን የተቃዋሚ የፖለቲካ ድርጅቶች ኢዲዮን ጨምሮ ኢህአፓንም ከአካባቢው ይሄ የኛ አካባቢ በመሆኑ የኛ ትግራይ ነፃ ማውጣት የምንችለው እኛ ስለሆነ የእኛ አካባቢ ስለሆነ መውጣት አለባችሁ በማለት ሁለቱንም ድርጅቶች ነው ወግቶ ያስወጣቸው። እና ኢህአፓ መጨረሻ በወልቃይት አካባቢ በነበረበት ጊዜ ነው አሁንም ወያኔ ወግቶ ይህን አካባቢ በቁጥጥሩ ስር ያደረገው። ይሄ እንግዲህ ከ40 ዓመት በፊት መሆኑን ወያኔ ማዕከላዊ ኢትዮጵያን አስተዳደር ከመቆጣጠሩ በፊት። ወልቃይት ብዙዎቹም እንደሚያውቁት ወልቃይትና ጠገዴ እስከ መተማ ድረስ ባለው አካባቢ በሙሉ አፄ ኃይለስላሴ በስልጣን በነበሩበት ጊዜ ከማንኛውም የሀገሪቱ አካባቢዎች የሚመጡ ባለሀብቶች፣ ሰራተኞች፣ ማልማት የሚፈልጉ ሰዎች ተመርተው መሬት እየታደላቸው እየገቡ ያርሱበት የነበረም አካባቢ ጭምር ነው። በጣም abandoned የነበረ ብዙ አካባቢ መሬት ብዙ ያልታረሰ መሬት ስለነበረበት ከትግራይም አካባቢ በብዛት ሰው እየመጣ ወደዚህ አካባቢ በመስፈር በሰራተኛነትም እርሻም አብሮ በማረስ አብሮ ይኖር ነበር። ይህ አካባቢ ህዝብ ከሁሉም አካባቢ ከኤርትራም፣ ከትግራይም፣ ከሸዋ፣ ከወለጋም የመጡ አራሾች ነበሩበት። ሰራተኞችም ደርግ ራሱ ከአዲስ አበባ ከተማ እያፈሰ ሰራተኞችን እያመጣ በዛ አካባቢ ያሰፍርበት የነበረበት አካባቢ ነው። ይህ ሆኖ እያለ ነው እንግዲህ ወያኔ ይሄን ለልማት ይጠቅማል ብሎ ያሰበውን አካባቢ በወታደራዊ ኃይል ተቆጣጥሮ መያዝ፣ እንደ ራሱ መሬት አድርጎ መያዝ እንትን ያደረገው። ይህ የሚያስደንቅ ነገር ሆኖ አይደለም። ወያኔ በዛ አካባቢ ብቻ ሳይሆን ሌሎችም የጎንደር አካባቢዎች ተንቀሳቅሷል። ራሱን ወደ ስልጣን ለማምጣት ወደ አዲስ አበባ እየዘመተ በነበረበት ጊዜ። ነገር ግን ይህን አካባቢ በተለየ መልክ አንደኛ ወደ ሱዳን በር መግቢያ የውጭ access ማግኘት እንችላለን በሚል፣ ሁለተኛ ደግሞ መሬቱም ድንግል መሬት ስለነበረ በከፍተኛ ደረጃ ለዘመናት በ centuries የታረሰው የትግራይ መሬት እየደረቀና እንትን እያለ ሲመጣ ይህን አካባቢ በመቆጣጠር ነዋሪዎቹን በ mass እያስለቀቀና displaced እያደረገ የራሱን ሰፋሪዎች እያመጣና እያስቀመጠ በተለይም ስልጣን ከያዘ በኋላ በከፍተኛ ደረጃ ከፍተኛ በ thousands የሚቆጠር በአንድ ወቅት እንኳ ከ80,000 በላይ የሚሆን ከውትድርና ያወጣቸውን የራሱን የቀድሞ የሰራዊት አባላት በዚሁ አካባቢ ያሰፈረበት ሁኔታ አለ። እንዲያውም ከትግራይም በረሃቡ ጊዜ ወደ ትግራይ ወደ ሱዳን ፈልሰው የነበሩትንም ተመልሶ ወደ ማስፈር ሲመጣ ከሱዳን ወደዚህ አካባቢ ወልቃይትና ጠገዴን እያመጣ ነበር ያሰፈረበት። ይህም የሚከፋም ነገር አይደለም የነበረው። ግን ችግሩ የተፈጠረበት ምንድን ነው? ወያኔ እንደ ethnic የፖለቲካ ድርጅት የትግራይ ህዝብ በማንኛውም የኢትዮጵያ ክፍል ተንቀሳቅሶ ንብረት አፍርቶ የመኖር እድሉን በሚዘጋና በሚያጠብ መልክ እንዲያውም ትግራይ ወልቃይትና አካባቢውን ተቆጣጥሮ የመገንጠል ጥያቄንም አብሮ አያይዞ በህገ መንግስቱ ያሰፈረበት ሁኔታ ነው ያለ። እና በበርካታ የአካባቢውን ተወላጆች ከኢትዮጵያዊነት ሁሉ አንስቶ ሊያስገነጥላቸው ወደሚችል፣ ኢትዮጵያዊነታቸው ሊነሳ የሚችል አይነት proposal ነው ይዞ የመጣ በህገ መንግስቱ ውስጥ። ይሄ ሁኔታ እንደተፈጠረ ወልቃይትና ጠገዴ አካባቢ ጠለምት የነበረው ህዝብ በቁጣ ነበር የተነሳው። ይሄን አልተቀበለም። ህገ መንግስቱን አልተቀበለም። ህገ መንግስቱ የትግራይ ክልል ነው ብሎ እንትን የደነገገ ባይሆንም ወያኔ ተቆጣጥሮ ስለነበረ በዛው አካባቢ እንዲቀጥል ተደርጓል። ብዙዎቹ መከራከሪያ አድርገው የሚያቀርቡት ነገር አለ። በህገ መንግስቱ ነው የሰጠው። አይደለም፣ ህገ መንግስቱ አልሰጠውም። ህገ መንግስቱ ውስጥ የኢትዮጵያ ህገ መንግስት ወልቃይት ጠገዴ የትግራይ ነው አይልም። በምንኛውም ቦታ ላይ አይልም። በእርግጥ የትግራይ ህገ መንግስት ብሎ ራሱ ወያኔ የቀረጸው እንትን border ኦችን ሲያካልል ምዕራብ ትግራይ ብሎ ወልቃይትን አካቷል። ግን የኢትዮጵያ ህገ መንግስት ወልቃይት ጠገዴን፣ ጠለምትን የትግራይ ነው ብሎ የሰጠበት ቦታ የለም። ወያኔ በራሱ ጉልበት ብቻ።
እዚህ ላይ አቶ መስፍን አብረው እንዳዩት የምታየው ምንድን ነው ያለው መንግስት አሁን የፌዴራል እንትን የሪፍረንደምን እንደ ችግር መፍቻ አድርጎት ያሉትን እንዲመለሱ፣ የወጡት ተመልሰው ድምፃቸውን እንዲሰጡ የሚል ሀሳብ እያቀረበ ነው። ችግሩ ምንድን ነው? ይሄ ቢሆን?
ቅድም ለማንሳት እንደሞከርኩት አንደኛ ከፍተኛ ቁጥር ያለው የወልቃይትና የጠገዴ ህዝብ displaced ሆኗል። በስደት እንዲሰደድ ተደርጓል። ግፍ ተፈጽሞበታል። ከጎንደር ከተማ ውስጥ ከሚኖረው ቢያንስ ከ25% በላይ የሚሆነው ህዝብ ከወልቃይት የተፈናቀለ ህዝብ ነው። አሜሪካ፣ አውስትራሊያ፣ አውሮፓ ፈልሰው ቀርተዋል። በጣም ከፍተኛ ቁጥር ያለው እና አንድ ነገር እንደው እንደ ምሳሌ አድርጌ ላንሳ። አንድ ሰው መጥቶ አንድ ጎረምሳ ዳቦህን ይቀማሃል። ዳቦህን ይቀማህና ኋላ ጓደኞቹን ይሰበስብና አይ እንግዲህ ዲሞክራሲ ስለሆነ vote እናድርግ እና vote ለእኔ ከተሰጠኝ ለእኔ ይሰጠኛል፣ ለአንተ ከተሰጠ ደግሞ ለአንተ ይሰጥሃል ይልሃል። ምን ታውቀዋለህ? ምክንያቱም ጓደኞቹን ሰብስቦ ነው በአካባቢው vote እንዲደረግ ሊያደርግ የሚፈልገው እና ያንተን ዳቦ ነው ግን vote እንዲደረግበት የሚፈልገው። የወልቃይት ነገር እንደዛ ነው። አሁንም እየተደረገ ያለው ይሄ ነው። እኔ ግን ይሄ ችግሩን ይፈተዋል ወይ የሚለው ጥያቄ ነው መሰረታዊ ሆኖ መነሳት ያለበት። አንደኛ የአካባቢው ነዋሪ displaced አድርጎ አፈናቅሎና ከቦታው ባለቤት እንዳይሆን አድርጎ ከሌላ አካባቢ የመጣ ሰዎች vote እንዲያደርጉ ማድረግ ችግሩን ሊፈታው ይችላል ወይ የሚለው መሰረታዊ ጥያቄ ነው። ለምሳሌ አሁን ተክለ ሃይማኖት አካባቢ ብዙ የትግራይ ሰው ይኖራል አዲስ አበባ ከተማ እና አዲስ አበባ ከተማን የዛን አካባቢ ከልለህ vote ይደረግና ከትግራይ ክልል እንቀላቀል ቢባል ትክክል ነው ብሎ መገመት በጣም ያስቸግራል። ሌሎችም አካባቢ በጣም ብዙ ናቸው። እኔ የትግራይን ነጥዬ ለማንሳት ፈልጌ አይደለም፣ እንደው በአጋጣሚ በአይምሮ ውስጥ የመጣ እንትን ስለሆነ ነው። እኔ ግን ዋናው እኔ በደንብ ህዝቡም የትግራይ ህዝብም አክቲቪስት የሚሉትም በደንብ ማየት ያለባቸው አንድ ነገር አለ። እኔ በጭንቅላቴ ውስጥ ሁሌ የሚያዞረኝ በእርግጥ ትግራይ በሰሜኑ ያለው አካባቢ በጠቅላላ በአብዛኛው አካባቢ ለረጅም ዘመናት ኢትዮጵያ ከተፈጠረችበት ጊዜ ጀምሮ በእርሻ ከፍተኛ የመሬት ብክለት፣ ከፍተኛ high concentration of population ኑ density ው ከፍተኛ የሆነ ህዝብ የኖረበት አካባቢ ስለሆነ በቂ የሆነ ለእርሻ ሊሆን የሚችል መሬት የለም። ይሄ ከፍተኛ ችግር ነው። ኢትዮጵያ ህገ መንግስት፣ ወያኔ ራሱ የፈጠረው ህገ መንግስት ደግሞ ይሄን uneven የሆነ wealth distribution ኢትዮጵያ እንዲኖር፣ የትግራይ ሰዎች ወልቃይት ጠገዴ ብቻ ሳይሆን ጎጃም፣ ወለጋ፣ ሐረር፣ ደቡብ ሄደው አርሰውም እንደ ማንኛውም ኢትዮጵያዊ አርሰው እንዲኖሩ መብታቸውን የሚገፍ አይነት ህገ መንግስት ነው ያደረገው። ህገ መንግስቱ ምንድን ነው? መሬትን የ ethnic ባለቤትነት ከዘር ጋር ከ ethnic ጋር የተገናኘ እንዲሆን፣ ባለቤቶቹ በአካባቢ የክልል ተብሎ የተሰጣቸው ባለቤቶች ብቻ እንደሆኑ አድርጎ ማቅረብ። ይሄ በመሆኑም አሁን እየተፈጠረ ያለ የትግራይ ውስጥ የትግራይ ህዝብ ከአማራ ድሮ ሲያርሰው የነበረውን መሬት በመንጠቅ ካልሆነ በስተቀር፣ በጉልበት ነጥቆ የራሴ ነው ብሎ የግሌ ነው ብሎ ከመያዝ በስተቀር እንደ ማንኛውም ድሮ ሲኖርበት እንደነበረው ከወንድሞቹ፣ ከእህቶቹ፣ ከሌሎች ዜጎች ጋር አብሮ ተስማምቶ ሊኖርበት የሚችለውን ሁኔታ እየዘጋበት ያለበት ሁኔታ አለ። ይሄ ዘላቂ ሰላም የሚያመጣ አይመስለኝም። ለዚህም ነው ህገ መንግስቱ መቀየር አለበት የሚባለው። መሬትም ከ ethnic ባለቤትነት የዜጎች ባለቤትነት እንዲሆን፣ ሁሉም ዜጎች በየትኛውም አካባቢ ተንቀሳቅሰው አርሰው አፍርተው ሰርተው ሊያፈሩ የሚችሉበት፣ ንብረት ሊያፈሩ የሚችሉበት፣ ሊኖሩበት ሰላም ሊኖሩ የሚችሉበት ሁኔታ የሚፈቅድ ተመጣጣኝ የሆነ የማደግ ተስፋን ለሁሉም ዜጎች የሚሰጥ የስርዓት የሚያስፈልገው። ይሄ አሁን ያለው የ ethnic ፌዴሬሽን ይሄን የሚነሳ ነው። ቀጣይ የሆኑ ብጥብጦች ትግራይ ብቻ አይደለም፣ በወልቃይት ብቻ አይደለም፣ በመላ የወልቃይት ሁኔታ ረገበ ብንል እንኳ በሌሎች አካባቢ ጦርነትን የሚያስቀጥል አይነት የስርዓተ መንግስት በመመስረታችንም ጭምር። ወያኔ ደግሞ ይሄን በመፍጠሩ የትግራይን ህዝብ በከፍተኛ ደረጃ አራቁቶታል፣ በድሎታል። የትግራይ ህዝብ በወያኔ ላይ መነሳት፣ የትግራይ ህዝብ ህገ መንግስቱ እንዲቀየርና እንዲሻሻል ነው መታገል ያለበት። ወልቃይትን ይገባናል ብሎ መጠየቅ አይደለም። ምክንያቱም ወልቃይት እኮ ድሮም የነሱ ጭምር ነው የነበረው። የትግራይ ህዝብ እኮ በሰላም ይኖርበት የነበረ አካባቢ ነው። ወልቃይት አይደለም፣ በሰሜን ጎንደር ውስጥ ከሚታወቁት አማራ ተብለው ከሚጠሩት አካባቢዎች አንዱ አርማጭሆ ነው። ታች አርማጭሆ አውሳ በሚባለው አካባቢ ሁሉ የትግራይ ሰዎች መንደር እርሻ እንትን ብለው መንደር ከተማ፣ ትንንሽ ከተማዎች ፈጥረው ይኖራሉ እኮ። አንድም አይነት ችግር ፈጥሮባቸው የሚኖር አልነበረም። እና አሁን እየተፈጠረ ያለው በተለይም የአብይ መንግስት ነገሩን በጦርነት የመፍታት፣ ህገ መንግስቱን ቀይሮና አሻሽሎ መሰረታዊ የሆነ ስርዓተ መንግስቱ ሊፈጥረው የሚችለውን ማሻሻል ከማምጣት ይልቅ በጦርነት የመፍታት እና አንደኛው ነጥቆ ወደ አንደኛው ለመላክ፣ በተለይም አግባብ ያልሆነ ህገ መንግስቱ በህገ መንግስቱ እንትን ተብሎ ያልተወሰነን፣ በመጀመሪያ ደረጃ በህገ መንግስቱ ያልተወሰነን ውሳኔ አሁን በህገ መንግስቱ ነው ሊፈታ የሚችል በሚል ችግሮችን እየፈጠረ ያለበት ሁኔታ ያለ ይመስለኛል።
አቶ መስፍን፣ ወደ ኋላ ወደ እርስዎ መለሳለሁ። አሁን እድሉን ለአቶ አክሊሉ ልስጥና አቶ አክሊሉ በዚህ ላይ እስቲ በተጨማሪ አሁን ለምንድን ነው በዚህ ሰዓት ይህን ውሳኔ መንግስት እየገፋ ያለው? በቅርብ ካደረገው ከወያኖች ጋር ያደረገው ምክክር ምናልባት ስለዚህ ጦርነት ነበር ማለት ይቻላል? በዚህ ላይ ያለዎትን እይታ።
አንተ ብትለኝ በቂ ነው አለሙ ለጊዜው። ግን እኔ ማንሳት የምፈልገው አንድ ሁለት ነጥብ ምን መሰለህ፣ መስፍን ካነሳው point ኦች ጋር፣ አንደኛ ይሄ የትግራይ ነው የአማራ ክልል ነው የወልቃይት ጉዳይ የትግራይም የአማራም ማህበረሰቦች ለረዥም ጊዜ ተዋደው ተግባብተው በጋራ ሲኖሩበት የነበረ አካባቢ ነው። በእርግጥ አሁን በቀደም ሲል በጎንደር በበጌምድር ክፍለ ሀገር ስር ይተዳደር የነበረ ነው። ግን ያም ሆኖ ግን የትግራይ ሰዎች እዛ አካባቢ መኖራቸውን ወይም ደግሞ ለተለያየ ስራ መጥተው እዛ አካባቢ ሰርተው መመለሳቸውን የሚከለክል ሁኔታዎች አልነበሩም። እስከ ኢህአደግ መጥቶ ኢህአደግ constitution ብሎ ወደ ትግራይ ክልል ነው ብሎ በክልሌ ማንም ሰው አይገባም ብሎ እስከከለከለበት ጊዜ ማለት ነው። ስለዚህ ያንን መሰረታዊ የሆነ የህዝብ ለህዝብ መልካም ግንኙነት ያበላሸው ህወሀት በራሱ ፖለቲካ calculation ምክንያት ለእኔ ብቻ ለእኛ ብቻ የሚል ነገር በህገ መንግስት ደንቅሮ የዛን አካባቢ ህዝብ ፍላጎት የዛን አካባቢ ህዝብ ድምፅ ሳይሆን የራሱን ፖለቲካ አጀንዳ የገፋበት ሁኔታ ስለተፈጠረ ነው። ከዛ በኋላ የመጡ ነገሮች ናቸው እና ያን አካባቢ ለወታደራዊ እንቅስቃሴ ወደ ውጭ ለመምጣት ያደርግ በነበረው ወደ ውጭ ግንኙነት ወደ ሱዳን ይሞክርበት በነበረው ኮሪደር ፍለጋ ዶክተር አረጋዊ በርሄ የድርጅቱ መስራች ከነበሩት ውስጥ አንዱ እንደተናገሩት በዛ ውሳኔያቸው ምክንያት የያዙትን ቦታ መጨረሻ የኔ ነው ብሎ ጠቅልሎ የመቀመጥ ጉዳይ ነው የታየው። ስለዚህ ይሄ አግባብ አይደለም። በጉልበት የተደረገ በመሆኑ የአካባቢ ህዝብ ከመጀመሪያው ጀምሮ resist ሲያደርግ ነበር፣ ተቃውሞም ሲያሰማ ነበር። በከፍተኛ ደረጃ ያን ተከትሎ ታዲያ ተቃውሞውን የህወሀት መራሹ ኢህአደግ ደግሞ እያሳደደ ይገርፈው ነበር።
ይገለው ነበር፣ ያጠፋው ነበር ማለት ነው። ይሄ ተፈጽሟል። እዛ አካባቢ ያደረገው በጣም ስህተት የሆነ ነገር፣ ህወሀት የሰራው አንድ ትልቅ ስህተት ነገር ምንድን ነው? አካባቢው ላይ ሰው አሰፍራለሁ ብሎ ሲል ሰው ማስፈሩ ማንኛውም ኢትዮጵያዊ የትም ቦታ መስፈሩ ሳይሆን ችግሩ፣ እሱ ግን የ political constituency የመመስረት ስራ ነው ያደረገው። ምን ማለት ነው? ከሱዳን ለምሳሌ በስደትነት ከነበሩ ብዙ ሺህ ኢትዮጵያውያን አሉ። የትግራይ ሰዎች፣ የወሎ ሰዎች፣ ከሌላ ቦታ የመጡ ኢትዮጵያውያን ከብዙ ቦታ። ግን ህወሀት ያደረገው ምንድን ነው? Specifically ከየሰፈራ ጣቢያው በየቦታው ከነበሩ የስደተኛ ጣቢያዎች የህወሀት አባላት የነበሩትን በ meticulous በሆነ ሁኔታ በ system እየለየ አውጥቶ የፖለቲካ አባላትና ደጋፊዎች የነበሩትን እየለየ ነው። ሌላውን የትግራይን ህዝብ እንኳ አጠቃላይ አይደለም ያሰፈረው። ከዛ እንደዛ አድርጎ ነው ሰፈራ የጀመረው ማለት ነው። ለምሳሌ example ልስጥህና ሲፋዋ የሚባል ቦታ አለ ሱዳን ውስጥ፣ ሰፊ የስደተኛ ካምፕ የነበረበት፣ ተዋባ፣ እንጎልጃ የተባሉ ቦታዎች አሉ። ከእነዚህ ውስጥ በሬስት አማካኝነት እየተመረጠ ነው ሰው ወደ specifically የህወሀት አባል የነበሩ የህወሀት ሰዎች የሆኑትን እየተመረጠ፣ ሌላው ጠቅላላ የትግራይን ሰው አይደለም፣ አምጥቶ በየቦታው ማስፈር የጀመረው። ከአፍታ ሁመራ እዛ አካባቢ የነበሩ ቦታዎች ላይ በሙሉ ማስፈር የጀመረው ማለት። ይሄ ምንድን ነው? ገና ከመጀመሪያው ግጭትን የሚጋብዝ፣ አንዱን አግልሎ ሌላውን እንትን የማድረግ ነገር ያመጣና ግጭትን ከመጀመሪያው እንትን መሰረት የጣለ፣ አካባቢውን ethnic cleanse አድርጎ በሌላ የመተካት አካሄድ ስላሳየ ቅሬታን የፈጠረ ሁኔታ ነው። ከዛ በኋላ ሌላ ነገር ማየት እንችላለን። መስፍንም ጠቀስ አድርጎታል። የዳንሻ ለምሳሌ የዳንሻ ሰፈራ የሚባል አለ። ዳንሻ አካባቢ ወደ 50,000 የሚጠጉ ከህወሀት ሰራዊት ሲበተን የተመለሱ ሰዎች ናቸው ዳንሻ ላይ እንዲሰፍሩ ያደረገው። እነሱ ቤተሰብ አላቸው። በጣም ከፍተኛ ቁጥር ያለው ህዝብ ነው እዛ አካባቢ የሰፈረው ማለት ነው። የሚገርመው የነዛ ወታደሮች የህወሀት ተመላሽ ወታደሮች እዛ መስፈራቸው ብቻ አይደለም። At the same time የሚገርምህ ነገር ያ የህወሀት ሰራዊት በተቀነሰ ጊዜ የ OLF ሰራዊት ተበትኖ ነበር። የ OLF ሰራዊት እንዲበተን ተደርጎ ነበር። አንዳቸውም የትም ቦታ የሰፈራ ቦታ ይዘው እንዲሄዱ አልተደረገም። የተወሰነ ብር የተሰጣቸው በየሰፈሩ እንዲበተኑ እንጂ አንድ ቦታ ተከማችተው እንዲሰፈሩ አልተደረገም። ሁለተኛ፣ የኢትዮጵያ ቋሚ ሰራዊት የነበረው ወታደር በሺዎች የሚቆጠር፣ እስከ 250 ሺህ የሚቆጠር በዛ ጊዜ እንዲበተን ተደርጎ ነበር። አንዳቸውም ሁሉም የሀገሪቱ የትኛውም የሀገሪቱ ቦታ ተሰብስበው እንዲሰፍሩ አልተደረገም። እንዳሉ ገንዘብ እየተሰጣቸው፣ የአንድ በሬ መግዣ፣ የሁለት ከረጢት እህል መግዣ የተሰጣቸው እንዲበተኑ ነው የተደረገው። ታዲያ ጥያቄው ለምንድን ነው ታዲያ ለምን 50,000 ወታደር አንድ ቦታ ዳንሻ ላይ አስቀመጠ የሚለው ነው። ይሄ ምንድነው የሚያሳየው? ሰፊ የሆነ ወታደራዊ ዝግጅት እና constituent build የማድረግ፣ ታማኞቹን ከውጭ ማምጣት፣ ከውስጥ ደግሞ ወታደር እያሰፈረ እንደዚህ አይነት ሁኔታ የመፍጠር ነገር ታይቷል። እነሱ መስፈራቸው ብቻ ሳይሆን፣ which is የኢትዮጵያውያን ናቸው ይስፈሩ፣ ግን የአካባቢውን ህዝብ ደግሞ ጠራርጎ በጥይትና እያደረገ ማባረሩ ያስከተለው ትልቅ የ demographic መዛባት አለ ማለት ነው። ከዛ በኋላ አንድ ጥናት እኔ እንዳየሁት እስከ 2000 ዓመተ ምህረት በነበረውን ከ250 ሺህ family በላይ እዛ አካባቢ የሰፈረ መሆኑን ነው። Specifically constituent ከሁሉም የትግራይ አካባቢዎች እንዲያውም መጥተው ሰዎች እንስፈር ሲሉ እንኳ እሺ አይሏቸውም ነበር። እየተመረጠ ለ TPLF እንትን የሚሆነው ማለት ነው። ይሄ ትክክል አልነበረም። አላስፈላጊ ግጭት፣ አላስፈላጊ ውጥረትን በአካባቢው የፈጠረ ሁኔታ ነው ለማለት ነው ይሄን ያነሳሁት። እና ምንድነው የህዝብ ለህዝብ መስተጋብርና ህዝብ አብሮ የመኖር ባህልና ታሪኩን አዛብቶ አንዱ በአንዱ ላይ እንትን እንዲል ከዛ በኋላ የተፈጠረ አላስፈላጊ ሁኔታ ነው የፈጠረው ለማለት ነው። በዛ አካባቢ ህወሀት አካባቢውን በ constitution ብሎ ከያዘ በኋላ ከዛ በፊት ጀምሮ አንድም ሰው ከሌላ ማህበረሰብ፣ ከአማራ ማህበረሰብ በየጊዜው እዛ አካባቢ የሄደ ይሰፍር የነበረው እንኳ ለስራም ለምንም አንድም ሰው እንዳይሄድ ተደርጎ የቆየበት ሁኔታ ነው። ከዛ በላይም አለ፣ ቋንቋቸውን እንዳይማሩ የተደረገበት የአካባቢው ማህበረሰብ ሰዎች ብዙ ብዙ ነገሮች አሉ። ስለዚህ ብዙ የተወሳሰበ ነገር ተፈጥሯል ለማለት ነው። ከዛ ወዲህ
Sorry፣ ይቀጥል ይቀጥል አክሊሉ።
አሁን እንዳልከው ታዲያ አሁን የግጭት አይነት ነገር የሚታይበት ሁኔታ I think እኔ እነዚህ መሰረቶችን ወደኋላ ሂዶ ማየት ያስፈልጋል። እኔ የአካባቢው እንትን ማህበረሰብ ለሁሉም ሊበቃ የሚችል ብዙ ነገሮች አሉና ወደ ፖለቲካ መጠቀሚያ እንዳይሄድ መጠንቀቅ ያስፈልጋል ብዬ ነው የማስበው። አሁን ያለው መንግስት ይህንን ነገር አሁን ለምን መገፋፋት ፈለገ የሚለው በጣም mysterious የሆነና ብዙ ነገሮች እንድናነሳ የሚገፋፋ ነገር ነው ብዬ ነው የማስበው። የዶክተር አብይ መንግስት ወደ ስልጣን ከመጣ በኋላ የዚህ የወልቃይት ጠገዴን ጉዳይ፣ የራያን ጉዳይ በጣም አስቸኳይ መፍትሄ እንደሚያስፈልገው ገና ከመጀመሪያው ያውቃል። እንዲያውም ከአንድም ሁለት ጊዜ እሱ ራሱ ዶክተር አብይ አንድ ጊዜ ሄጄ ጥናት አይቻለሁ፣ document አይቻለሁ፣ ይሄ የአማራ ክልል ነው እስከ ማለት የደረሰበት ጊዜ ሁሉ ነበር። ያን ጊዜ በቂ ጊዜ ነበረ እነዚህን ችግሮች አርቆ ለሁሉም ሊስማማ የሚችል መፍትሄ ለመፈለግ ማለት ነው፣ ቅንነት ቢኖር። ግን 5 ዓመት ሙሉ ይሄ አልተደረገም። የድንበርና የማንነት ኮሚሽን ተብሎ ኮሚቴ ተቋቁሞ እንኳ ያ ኮሚቴ ምን እንዳደረገ፣ ምን እንዳጠና document ኡ ሊቀርብ አልቻለም። ለህዝብ ይፋ አልተደረገም። ስለዚህ በእኔ በኩል የሚታየኝ የአካባቢው ውጥረት እንዲቀጥል የሚፈልጉበት ሁኔታ ያለ መስሎ ነው የሚታየኝ እንጂ ከአንጀት ካለቀሱ እንባ አይገድም ነው። እና 5 ዓመት resolve ማድረግ ሲገባቸው ያላደረጉት ጉዳይ ነው። አሁን ታዲያ ከዛ ወዲህ እንግዲህ የአካባቢ የአማራ መብት አስመላሽ የሚባለው፣ ማንነት አስመላሽ የሚባለው አካባቢውን ይዞ ባለበት ሁኔታ እንደገና አሁን ደግሞ impose የሚደረገው ነገር ተጨማሪ ግጭትን ሊፈጥር ይችላል ብዬ እኔ ከፍተኛ ስጋት አለኝ በህወሓትና ምናልባት በአካባቢው ባለው ማህበረሰብ ውስጥ። የወልቃይት ጉዳይ ደጋግመው ደጋግመው አካባቢ የሚኖሩ ሰዎች እንደሚናገሩት፣ ምናልባትም ቅድም መስፍንም እንዳነሳው፣ በብዙ ጥናቶችም እንደማየው በተለይ ለሰሜኑ ኢትዮጵያ፣ ለጎንደር፣ ለጎጃም፣ ለአማራው አካባቢ ህዝብ ትልቅ የማንነቱ መመዘኛ፣ የችግሮቹ ሁሉ ማሳያ ነገር ነው ማለት ይቻላል። በጉልበት ተነጥቄ፣ አንገቴን እንድደፋ ሆኜ፣ ከአካባቢ ተባርሬ፣ ethnic cleanse ተደርጌ የኖርኩበት ሁኔታ ነው የሚልና በዙሪያው የሚያሰባስበው issue ነው ብዬ አስባለሁ። ስለዚህ ይህን ነገር መቀስቀስ በማያስፈልግ ሁኔታ በጉልበት፣ እኔ በጉልበት የአካባቢውን ሰዎች አስወጥቼ ወይም ያለውን አስተዳደር አፍርሼ መልሼ ይዘዋለሁ የሚለው የዶክተር አብይ አካሄድ ምናልባት ከፍተኛ ግጭት፣ ምናልባትም የማያስፈልግ በሀገራችን ውስጥ ሌላ የደም መቃባትና አሳዛኝ ሁኔታ ሊፈጥር ይችላል ብዬ በጣም በጣም እሰጋለሁ። የሚያደርገው ታዲያ ለምንድን ነው ለሚለው ብዙ ነገሮች ማየት እንችላለን። በአንድ በኩል አንዳንዶች ተንታኞች ሲናገሩ እንደምሰማው የፋኖ እንቅስቃሴ ዶክተር አብይንና መንግስታቸውን እያሰጋ የመጣበት ሁኔታ ነው ያለው። በአማራው አካባቢ ከፍተኛ የመሰባሰብና ወደ አንድነት የመሰባሰብና በመንግስት ላይ የማመፅ አዝማሚያዎች እየታዩ ነው። ወደ መሀል ሀገር እየገፋ የመጣ የትግል ሁኔታ አለ በፋኖ አካባቢ። ስለዚህ ያንን ነገር እንደገና እንትን ወደ መሀል እየመጣ ስለሆነ፣ ምናልባት በሰሜን በኩል ያለው ግንባር እየላላ ስለሆነ በዛ ይሄ opportunity ይፈጥራል የምንፈልገውን ነገር ለማድረግ ብለው ሊሆን ይችላል የሚል ግምት አለ። በእኔ በኩል ቅድም እንዳልኩት የጎንደርም ህዝብ ሌላውም የአማራ ህዝብ በቀላሉ ይህንን tolerate የሚያደርግ አይመስለኝም። በአንድነት ተነስቶ የሚደረግበትን ጥቃት በፖለቲካና በፍላጎቱ ካልሆነ በጉልበት አደርጋለሁ የሚባለው resist ያደርጋል፣ በከፍተኛ ደረጃ ለዚህ ጉዳይ ይነሳል ብዬ አስባለሁ፣ እገምታለሁ። የአካባቢው ህዝብ ባህል እንደምናውቀው በመሬት፣ በሀገር አንድነት፣ በትዳሩ ላይ ከፍተኛ እንትን ያለው ህዝብ ነው። ስለዚህ በጣም አደጋ ሊጋብዝ ይችላል ብዬ እፈራለሁ። ሁለተኛ፣ ምናልባት አንዳንዶችም እንደሚተነትኑት ምናልባት የብልጽግና መንግስት ትልቅ ችግር ውስጥ ስለገባ ምናልባትም የአማራና የትግራይ ማህበረሰቦች ወደ አንድነት ሊሰባሰቡ የሚችሉበት ሁኔታ በአሁኑ ሰዓት የትግራይን ህዝብ ለ5 ዓመት በደረሰበት ግፍ፣ የአማራም ህዝብ ለ30 ዓመት በደረሰበት ግፍ እና አሁንም በቀጠለው ወደ አንድ ሊሰባሰቡ የሚችሉበት ሁኔታ ሊፈጠር ይችላል፣ ጥንስሶች አሉ ስለሚባል ይሄ contentious የሆነውን issue ወደ መሀል በማምጣት፣ እንደገና ወደ ጠረጴዛ በማምጣት ሁለቱ ማህበረሰቦች እርስ በርስ እንዲናከሱ የማድረግ ሁኔታ ይኖራል የሚሉ እንትኖች ትንተናዎችም ይሰማሉ። ይሄንንም ሙሉ ለሙሉ አይደለም ውሸት ነው ለማለት አያስደፍርም። ስለዚህ እነዚህ ሁኔታዎች ሊሆኑ ይችላሉ እና በጥንቃቄ ማየት ግን ያስፈልጋል። ምክንያቱም ከዚህ በላይ የሆነ የሀገር ህልውና ጉዳይ ነው ሁኔታው። ምናልባት የህዝብ እልቂትን መከላከል ያስፈልጋል። እስካሁን የደረሰው ቁርሾና ደም መፋሰስ ራሱን የቻለ በቂ በቂ ስቃይ ነው ብዬ ነው የማስበው። ለዘመናት ሊሽር የማይችል ተጨማሪ ኃላፊነት የጎደለው አደጋ እንዲጋበዝ መደረጉ ትልቅ ስህተት ነው ብዬ ነው የማስበው። መንግስት ይህን ነገር በጣም በጣም ቢያስብበትና በጥንቃቄ ቢመራው የተሻለ ነው ነው የምለው።
አመሰግናለሁ። እዚህ ላይ በሁለታችሁም እንድታዩት የፈለግኩት ግልጽ የሆነው ጠቅላይ ሚኒስተሩ በአማራው ክልል ላይ ይህን በተለይ በወልቃይት ላይ ትጥቅ የማስፈታቱን ውሳኔ ወስደው ለማስፈጸም ሲሄዱ በእርግጥ አንደኛ በዚህ በህወሓት በራሳቸው አንደበት እስከ 275,000 የታጠቀ ሰራዊት አለኝ የሚሉበት ሰዓት ነው። በሌላ በኩል ደግሞ ኦነግ ሸኔም እንደዚሁ የተወሰነ area ውን ተቆጣጥሮ ትጥቁን ማንም ሳይጠይቀው በመስፋፋት ላይ ያለ እና አደጋውንና ያለውን የሚፈጽመውን እልቂት በነገሩን በማስፋት በሚሄድበት ሰዓት ራሱን ጠብቆ በሰላም እየኖረ ያለውን፣ ራሱ መጠባበቂያ ያለውን፣ ከዚህ በፊትም የተጎዳውን ይህን ብሔረሰብ ለምንድን ነው ትጥቅህን ፍታ የሚባልበት ጉዳይ? ምናልባት ይሄ የበለጠ ጠቅላይ ሚኒስትሩን ባላቸው አማራው ላይ የሚወስዱትን ጥላቻ ያጋለጣቸው ሁኔታ ነው ብለው ብዙዎች አስተያየታቸውን ይሰጣሉ። እናንተ እንዴት ታዩታላችሁ? መስፍኔ እስቲ ትቀጥል። I think mute አድርገኸዋል። ራስን unmute።
አንድ ይቅርታ፣ አንድ ትንሽ መለስ ብለን የአማራ ክልል ልዩ ኃይል አብይ ለምንድን ነው ሊያፈርሰው የሞከረ? ለምንድን ነው ያፈረሰው? አፍርሶታል። Literally አፍርሶታል። በሌሎች አካባቢዎች ያሉ ልዩ ኃይሎች እስካሁን እንደተጠበቁ ሆኖ የአማራ ክልልን ልዩ ኃይል ለማፍረስ ለምን ያን ያህል aggressively እንትን አደረገ? ከማህበረሰቡ ጋርስ እንዴት ተጋጨ? አንድ ይህን ጥያቄ መመለስ ያስፈልጋል። ከዚህ ጋር ቁልፍ የሆነ ግንኙነት ያለው ይመስለኛል። ሁለተኛ፣ አሁን ከወልቃይትና ጠገዴን የመከላከያ ሰራዊት ይቆጣጠራል እና የአማራ ኃይሎች ይወጣሉ ሲባል ማን ነው የአማራ ኃይል ያለ እዛ? ልዩ ኃይሉ ፈርሷል። ማን ነው ያለ? ሚሊሻ ነው፣ ነዋሪው ማለት ነው። ነዋሪው በሚሊሻ አሰልጥነዋቸው እነ ደመቀ ያሰለጠኑት ሚሊሻ ነው ያለ እና ማንን ነው ሊያስወጣ የፈልገው? በብሔራዊ ቴሌቪዥን ህዝብ በተሰበሰበበት ነው መውጣት አለበት እያለ እና ወያኔዎች እንደዛ ይላሉ። የፕሪቶሪያው agreement ይሄን ነው እንትን assert የሚያደርገውና የአማራ ክልል የአማራ ኃይሎች የአማራ ጦር ከወልቃይት መውጣት አለበት የሚለውን እሱ እንግዲህ ተጋርቶታል። አንድ ይሄ ነው። እኔ ደግሞ ቅድም ያነሳው አንድ ነገር አለ። ወደ 270 250 ወደ 270 ነው ይባላል ጦር ህወሓት በትግራይ ውስጥ ካምፕ አስገብቶ እየቀለበ ያለበት ሁኔታ እያለ ለምንድን ነው የአማራ ክልል ልዩ ኃይልንስ ሊያፈርሰው የፈለገው? ሌሎች አካባቢ እንዳሉ ናቸው፣ ግን በ contrary ደግሞ የትግራይ ውስጥ ካለው አንጻር ሲታይ ለምንድን ነው የፈለገው? ለምንድን ነው ማፍረስ የፈለገው የሚለውም ከዚህ ጋር በጣም የተያያዘ ይመስለኛል። እኔ ሬድዋን ሁሴን ፓርላማ ቀርቦ ሲናገር ለምንድን ነው ምንም እንኳን የፕሪቶሪያው agreement ወያኔ ሰራዊቱን disarm እንደሚያደርግ፣ disarmament እንትን complete እንደሚያደርግ በ30 ቀን ስምምነት ተደረሰ ብለው ራሳቸው ባወጡት መግለጫ የገለጹት ቢሆንም ሬድዋን ሁሴን መጥቶ እንግዲህ ዋና ተደራዳሪው የነበረው የአብይ አህመድ ዋና ተደራዳሪ ለምንድን ነው ህወሓት ትጥቁን የሚፈታ ሌሎች ትጥቅ እንደታጠቁ ተቀምጠው ነበር ያለው እና ወዲያውኑ ነው አማራ ክልል ጦርነት የጀመሩት እና አማራ ክልልን ልዩ ኃይል ለማፍረስ የሞከሩት ያፈረሱት፣ literally ያፈረሱት። ከዛ በኋላም እንግዲህ ተበተነ የተባለውን ጦር ከፋኖ ጋር በመቀላቀሉ ያን ጦር እንትን ለማድረግ ለማጥቃት ዘመቻ የተጀመረው ከዛ ጋር ተያይዞ ነው። እኔ deliberate action ይመስለኛል። የልዩ ኃይሉንም ያፈረሱት፣ አሁንም ከወልቃይት ጠገዴ የአማራ ኃይል መውጣት አለበት የሚሉት ወልቃይት ጠገዴን ለመስጠት ከወያኔ ጋር የተደራደሩ ይመስለኛል። የኔ እንግዲህ እንትን ነው፣ ግልጽ የሆነ መረጃ ኋላ ልናየው የምንችለው ነው። አሁንም የመከላከያ ሰራዊትን ወደዛ እያሰፈሩ ያሉበት አንደኛው እንትን ሪፈረንደም ለማካሄድ አስበው ሳይሆን በዛ አካባቢ ያለውን ህዝብ ትጥቁን ለማስፈታት ነው። ትጥቁን ማስፈታት እና ምንም አይነት resistance እንዳይኖረው ለማድረግ ነው። እና ከአጠቃላይ አማራ ክልል ውስጥ ካደረጉት የትጥቅ ማስፈታት ጥረት ጋር ተያይዞ ያለ ነው። መጀመሪያ አስበውት የነበረ በተለያየ አካባቢ ያሉ የፋኖ ኃይሎችን ማዳከም ወልቃይትንም ለመቆጣጠር ያስችላል። አሊያ ግን ከተለያየ አካባቢ ያለው የፋኖ ኃይል ወልቃይትን defend ለማድረግ ሊመጣ ይችላል፣ ጦርነቱ እዛ ላይ ሊሄድ ይችላል የሚል ነበር። በሌላ አካባቢ አዳክመው በተነጣጠለ ሁኔታ ካዳከሙ በኋላ የመጨረሻውን እንትን ወልቃይት ለማድረግ ይመስለኛል። እና እኔ አሁንም አደጋው በጣም ከባድ ነው። እኔ በተለይ ለትግራይ ህዝብም፣ ለወልቃይት ህዝብም፣ ለጎንደር አካባቢ ህዝብም፣ ለአማራው ህዝብም ከፍተኛ የሆነ chaos የሚፈጥር ነው አካባቢው። ለመንግስትም የመጨረሻ መውደቂያው ሊሆን ይችላል። ወደዚህ አይነት አቅጣጫ ሰላምን ሊያመጣ በማይችል ደረጃ ችግሩን ለመፍታት በጦርነት ብቻ perpetuate በማድረግ፣ ጦርነቱን በመገፋፋትና በማስቀጠል የሚመጣ ነገር የለም፣ ሊያመጣ የሚችል የለም። እንዲያውም ወደ ዳሩ ጦርነት እየገፋ በመጣ ቁጥር መሀሉ more ጦርነት እየተስፋፋበት ሊሄድ የሚችል እንደሆነ የሚጠቁሙ ነገሮች አሉ። ምናልባት ይሄን እንግዲህ ቀረብ ቶሎ ልናየው የምንችል ይመስለኛል። ግን የወልቃይት አካባቢ የህዝብ ትጥቁን ይፈታል ብዬ አላስብም። እንኳን ዛሬ ዛሬ በከፍተኛ ደረጃ ተደራጅቶና ታጥቆ ድሮም የሚቀመስ ህዝብ አይደለም። እንደዚህ በቀላሉ ላጥቃው ብለህ የምትሄድበት ህዝብ አይደለም እና ጦርነቱ አስከፊ ሊሆን ይችላል የሚል ግምት አለኝ።
አመሰግናለሁ። አቶ አክሊሉ፣ በዚህ ለምትላለህ?
እንግዲህ ምንድን ነው፣ የዚህ የአማራ አካባቢ የ270,000 ሰራዊት በትግራይ ውስጥ ትጥቅ ያልፈታ ካምፕ ውስጥ ያለ በህወሀት ቁጥጥር ስር ያለ ወታደር እንዳለ፣ መሳሪያቸው ከባድ መሳሪያቸውን ጭምር ይዘው እንደተቀመጡ ዛሬ ተጋልጧል። የዛሬ አመት ግን የዛሬ 8 ወር 9 ወር በተለይ በወልቃይት ማነው በአማራ ክልል በፋኖ ላይ ጦርነት እንዲከፈት መንግስት ሲያደርግ ይሄንን ሁሉንም መሳሪያ ማንም ከመንግስት ውጭ መሳሪያ መታጠቅ የሚችል ማንም ክፍል የለም። ስለዚህ ሁላችሁም አውርዱ፣ ይሄ ሁሉም አካባቢ ሁሉም ክልሎች ላይ የተደረገ ነው የሚል ነገር ነበር ይናገር የነበረው። የአካባቢው ህዝብ ደግሞ የሚለው የለም፣ የራሳችን threat አለብን፣ ስለዚህ ይሄ የምትሉትም አስተማማኝ አይደለም፣ ይሄን ነገር address አድርጉልን ነበር። የለም፣ ምንም ነገር ሊሆን አይችልም ተብሎ ሰራዊት ሄዶ ያው እንግዲህ ከዛ ጊዜ ጀምሮ ምን ያህል ውድመት በአማራ ህዝብ ላይ በአማራ ክልል ላይ እየተፈጸመ እንደሆነ ሁላችንም የምንረዳው ነው። ይሄ ነገር አሁን ሲጋለጥ ራሱ ህወሀት አመነ። እንትን አላልኩም እንዳለ ነው ሰራዊቴ ብሎ ነው የተቀመጠው። ይሄ ምንድነው የፈጠረው? በአማራ ማህበረሰብና በጠቅላይ ሚኒስትር አብይ የሚመራው ድርጅት ብልጽግና መካከል ትልቅ የእምነት deficit ተፈጥሯል። የአማራ ህዝብ በፍጹም አሁን ባሉት ሁኔታዎች ልናምን አንችልም፣ እንደውም እኛን ሊያጠፋን ነው የተዘጋጀው የሚል ድምዳሜ ላይ እየገባ ያለበት ሁኔታ ነው clearly እየታየ ያለው። የፋኖን ሰፊ የሆነ ፈጣን የሆነ እድገት ከዚህ አንጻር የሚታይ ይመስለኛል። እና በውጭም ያለው ኢትዮጵያዊ በውስጥም ያለው በተለይ የአማራ ማህበረሰብ እና ሌላውን ፍትህ ፈላጊ ይሄን ነገር እያየ እንዴ መንግስት ለካ ይሄን ነው እንዴ፣ መንግስት ይዋሻል እንዴ፣ እንዴት የሚለው ነገር በሰፊው እየታየ ያለበት ሁኔታ ነው ያለው። ስለዚህ ይሄ የእምነት መጓደል አለ። ሰራዊቱ እያለ እነሱን ሌላውን ትጥቅ አስወርዳለሁ የሚለው እንግዲህ ያንን ማህበረሰብ በማህበረሰቡ ላይ ራሱ መንግስት ከፍተኛ እምነት የሌለው መሆኑን ነው የሚያሳየው። እምነት የለውም። ስለዚህ ያንን ማህበረሰብ ተረግጦ ያ ማህበረሰብ በቁጥጥር ስር መቆየት አለበት፣ እኛ በምንፈልገው መልክ መሄድ አለበት የሚል ቅኝት ነው እየተሄደ ያለው። ያ ነገር የሚያዋጣም አይደለም። በአካባቢ በአማራ አካባቢ በእርግጥ ከፍተኛ የህዝብ እልቂት ሊያስከትል ይችላል። በዛ ውስጥ የሚሳተፉ የማህበረሰብ ክፍሎች በሙሉ ከፍተኛ እልቂት ይገጥማቸዋል ብዬ አስባለሁ። የትግራይ ማህበረሰብም በዚህ ውስጥ የሚገባ ከሆነ ተጠቃሚ አይሆንም። አንደኛ እልቂት ውስጥ ይገባል። 1 ሚሊዮን ህዝብ ማለቁ ሳይበቃ ተጨማሪ ህዝብ እንዲያልቅ ይሆናል። ሁለተኛ በጂኦግራፊ ጎረቤቱ የሆነው፣ በታሪክ ጎረቤቱ የሆነው፣ በእምነት ጎረቤቱና አንድነት ያለው የአማራ ህዝብ ጋር የማያስፈልግ የረዥም ጊዜ ተጨማሪ ቂም ያተርፋል ማለት ነው። ይሄ ለአሁን ሳይሆን ለቀጣይ ተከታታይ ትውልዶች ሁሉ ጥሩ አይሆንም። ስለዚህ ይሄን ነገር ቆም ብሎ እንደ ማህበረሰብ ማሰብ ያስፈልጋል። በዛ አካባቢ ሊካሄድ የታሰበውን የጦርነት ዘመቻ እንዲቆም ሁሉም ኢትዮጵያዊ ሊነሳ፣ ለፍትህ ቆሜያለሁ የሚል ሁሉ ድምፁን ሊያሰማና በቃ ይሄ መሆን የለበትም፣ ለየት ባለ በፖለቲካ መንገድ ሊፈታ የሚችልበትን ማህበረሰቦቹ ሁኔታ መፈጠር አለበት እንጂ ይሄ መሳሪያ አስወርጄ በጉልበት የምፈልገውን ነገር አረጋለሁ የሚለው አካሄድ መቆም አለበት ብሎ ህዝብ መነሳት አለበት፣ መጠየቅ አለበት። የአማራ ክልል ህዝብ ብቻ ሳይሆን ሌላውም ኢትዮጵያዊ በየትኛውም ቦታ የሚካሄድ ያለ ህዝብ ብዬ ነው ማስብ። ምክንያቱም የአማራ ህዝብ ተደጋግሞ የሚናገረው ይሄንን ነው። ተገፍቻለሁ፣ ኢትዮጵያ ስላልኩ ተገፍቻለሁ፣ ይሄ ይቁምልኝ፣ እየተገደልኩ ነው፣ ይሄ ይቁምልኝ፣ እየተጨፈጨፍኩ ነው፣ ይሄ ይቁምልኝ፣ እየተሰደድኩ ነው፣ እየተፈናቀልኩ ነው፣ ይሄ ይቁምልኝ፣ እባካችሁ አስቁሙልኝ ነው የሚል። አሁንም ይህን እናደርጋለን ወልቃይት አካባቢ ከተባለ same ያንኑ ነገር እየቀጠለ ነው ማለት ነው። እና እንደ ኢትዮጵያዊ ማየት አለብን እያንዳንዳችን። በማንኛውም ኢትዮጵያዊ ላይ የዚህ አይነት ግፍ ሲፈጸም እንዴት ለፍትህ ቆመናል፣ እንዴት ኢትዮጵያዊ ነን የምንል ሰዎች ይሄ እንዲቀጥል እንቀበላለን? ይሄን ድምፅ ማሰማት ያስፈልጋል። ትክክል አይደለም ማለት ያስፈልጋል። እንዲቆም ብሎ መጠየቅ ያስፈልጋል። ይሄ ማንኛውም እንኳንስ ኢትዮጵያዊ፣ እንኳንስ ለፍትህ ቆሜያለሁ የሚል ማንኛውም ሰው የሆነ ሰው ይሄንን ኢፍትሐዊ የሆነ ነገር እንዲቆም ማስገደድ፣ መጮህ፣ ልክ አይደለም ማለት የሚጠበቅበት ይመስለኛል። ከየትኛውም ትውልድ ከየትኛውም ብሔር ሊሆን ይችላል። እና ዛሬ በአማራው አካባቢ የዚህ አይነት ነገር ሲደረግ ዝም የምንል ከሆነ አንደኛ ከፍተኛ የታሪክ ተወቃሽ ነው እያንዳንዱ ሁኔታ የሚሆነው። ሁለተኛ ሀገሪቱ ከፍተኛ ምስቅልቅል ውስጥ ልትገባ ትችላለች። ሶስተኛ ነገም ደግሞ በሌሎች የማህበረሰብ ክፍሎች ላይ ሊደርስ ይችላል እና really መከራችን እጅግ እጅግ የሰፋ ነው የሚሆነው። ስለዚህ የዚህ አይነት ነገር እንዲቆም፣ መንግስት እንዲታቀብ፣ ለአካባቢው መፍትሄ ለየት ያለ ነገር እንዲፈለግ እንጂ በጉልበት አስወርዳለሁ፣ በጉልበት ለዚህ እሰጣለሁ፣ በጉልበት እንደዚህ ያደርጋለሁ የሚለው እንዲቆም ማድረግ ያስፈልጋል። እና ሁኔታውን ታሪካዊ ዳራውን ተመልክቶ አሁን መንግስት ጣልቃ ገብነቱን እንዲያቆም፣ መሳሪያ አስወርዳለሁ፣ የራሴን የምፈልገውን አነግሳለሁ የሚለው ነገር እንዲያቆም ማድረግ ያስፈልጋል እና ሁሉም ሰው ሊተባበር ይገባዋል ብዬ ነው የማስበው።
አመሰግናለሁ። አሁን ባነሳችሁት ነጥቦች ላይ ሌሎች አሁን በአሁኑ ሰዓት በተለያየ አስተያየት ሰጪዎች እንደሚሰማው ከበፊቱ በተለየ መንገድ በአፋሩም ወጣቱ፣ በሶማሊያም፣ በደቡብም፣ በጋምቤላም ያለው ወጣት ጉምጉምታ እያነሳ ነው ይባላል። ያለው በመንግስት ላይ ምሬቱንም በጣም በጨመረ ሁኔታ ተቃውሞውን የሚያሳይበት ሁኔታ እየተፈጠረ ስለሆነ መንግስት ያንን በመቅደም የወልቃይቶችን አስፈታለሁ የሚለው ዋና ዓላማው እንደማይፈቱ ስለሚያውቅ የትግራይን ህብረተሰብና የአማራውን በማጣላት፣ ለፋኖ ተጨማሪ ስራ በመፍጠር ያለውን ሁኔታ ለማባባስ ተፈልጎ እንጂ እውነትም ይፈታሉ ብሎ አይደለም የሚል አስተያየት አለ። በዛ ላይ አሁን በጎንደር አካባቢ የሚሰማው ግን ህዝቡ ደግሞ በጣም እየተነሳሳ የባሰ በነበረው ቁጭት ላይ ተጨምሮ ለዚህ ሁኔታ ራሱን እያዘጋጀ እንደሚገኝ ደግሞ ይሰማል። ይህ ሁኔታ ጠቅላይ ሚኒስትር በሚፈልገው መንገድ ከሄደ ምን አይነት ሁኔታ መተንበይ ይቻላል ሊፈጠር የሚችለው በትግራይ ህብረተሰብ እና በአማራው ህብረተሰብ፣ በወልቃይት አካባቢ፣ አጠቃላይ በኢትዮጵያም ከተቻለ ያለውን እንድምታ እስቲ በምትችሉት ነካ ነካ ብታደርጉት። አቶ መስፍኔ መቀጠል ትችላለህ። እስቲ አንድ።
መቼም ኢትዮጵያ አለመታደል ሆኖ 1 ሚሊዮን ህዝብ በአንድ ጦርነት ህዝብ ለህዝብ በ civil war ማለት ይቻላል ከተጫረሰ በኋላ ምክንያቱን አውቆና ለዚህ ምክንያት ምንድን ነው ምክንያቱ ጦርነቱን እንዲህ እልቂት በሀገራችን በህዝባችን ያደረሰው ምንድን ነው ብሎ ወደ መፍትሄ ለመሄድ አለመቻሉ በጣም በጣም የሚያስደንቅ ነገር ነው። በሌሎች ዓለም ሀገራት Second World War ሌሎች ትልልቅ ጦርነት የሚባሉት Vietnam War፣ የአሜሪካ Civil War ይህን ያህል ህዝብ አልጨረሱም። ግን ትምህርት ተወስዶባቸዋል፣ ለማረም ተሞክሯል። በእኔ አስተሳሰብ ይህን ሁሉ ጦርነት እንድንዋጋ ህዝብ እንዲያልቅ የሆነበት ይሄ ከመሰረቱ ethnic federalism ጸባዩ ይሄ በመሆኑ ነው። የማያቋርጥ ጦርነት ውስጥ የሚከት በመሆኑ ነው። አብይ ምናልባት ጦርነቱን ከአንድ ጦርነት ወደ ሌላ ጦርነት ህዝብን በማናከስና በማዋጋት ወታደራዊ ኃይል ብቻ ሚዛን ይዞ በወታደራዊ የበላይነት ስገዛ ልኖር እችላለሁ ብሎ አስቦ ሊሆን ይችላል። ግን የኢትዮጵያ መከላከያ ሰራዊት የኢትዮጵያ ዜጎች ናቸው፣ ሰዎች ናቸው። ጦርነት ይሰለቻቸዋል። አሁንም already በጣም በጣም በተዳከመ ሁኔታ በሞራልም በአቅምም በኢኮኖሚም በስነ ልቦናም በጠቅላላ በተዳከመ ሁኔታ ነው እየቀጠሉ ያሉ። እሱ ያን ጦርነት ሊያስቀጥል ይሞክር ይሆናል። ግን በእኔ አስተሳሰብ የትግራይ ህዝብ ከዚህ በላይ ብዙ በራሱ ላይ የመጣ ችግር፣ በራሱ ከፍተኛ የሆነ እልቂት የተፈጸመበት በመሆኑ ወደዚህ ጦርነት ራሱ ፈልጎ ይገባል ብዬ አልገምትም። የሚያደርጉት ምንድን ነው? እነ አብይ ሊቆሰቁሱት ይችላሉ፣ ሊያካልቡት ይችላሉ። የታከተውን ህዝብ፣ ጦርነት የደከመውን ህዝብ፣ የወልቃይት ህዝብ መዋጋት አይፈልግም። የጎንደር ህዝብ፣ የአማራ ህዝብ መዋጋት አይፈልግም። የተጫነበት ጦርነት ነው አሁን እየቀጠለ ያለ፣ በራሱ ላይ የተጫነበት፣ ራሱ ሳያገግም፣ የፈረሱ ትምህርት ቤቶችን ሳይሰራ፣ የፈረሱ ክሊኒኮችን ሳይጠግን፣ የተዳከመው የኢኮኖሚውን ሳይጠግን ጦርነት ሊያስገባው እየገፋው ነው አሁን አብይ። ይሄ ነው አሁን እየሆነ ያለ። አማራ ክልል፣ ትግራይ፣ አፋር እንደዛ ነው። በእርግጥ ምናልባት እንደ ማንኛውም ዲክታተር ዲክታተሮች የሚፈልጉት ምንድን ነው? ጠላት ይፈልጉልሃል። አንተ ከነሱ አይንህን አንስተህ ወደ ሌላው ላይ እንድታተኩር ጠላት ይፈልጉልሃል። ጠላት ያልሆነውን ሁሉ ጠላት ነው ብለው ይሰይሙልሃል። እና አንተ ከተቀበልክ እና ከቀጠልክ ስትዋጋ ትኖራለህ። እነሱ ለተወሰነ ጊዜ እድሜያቸውን ይሄ ነው ስትራቴጂው። እና እኔ እንዲያውም አንደኛ ለትግራይ አክቲቪስቶች፣ ለአማራ አክቲቪስቶች፣ ለኦሮሞ አክቲቪስቶች አሁን ኢትዮጵያ ውስጥ በከፍተኛ ደረጃ ችግር እየፈጠረ ያለው የ dictator መንግስት፣ dictatorship መንግስት ነው። በጉልበት ራሱን እያስቀጠለ ያለ መንግስት ነው እና ትኩረታቸውን ወደዛ አድርገው በተለይም ይህን ችግር የፈጠረብን የ ethnic federalism፣ የ ethnic ፖለቲካ በመሆኑ ከዚህ ፖለቲካ ልንወጣ፣ አገሪቱን ልትወጣ የምትችልበትን መንገድ በመፈለግ ነው ማተኮር ያለባቸው። በዚህ ላይ ተባብሮ መስራት መቻል አለባቸው። አብይን ቅስሙን መስበርና ይህን የጦርነት አታሞውን ማስቆም የሚቻለው በመተባበርና በፍቅር መሆን የሚቻል ይመስለኛል። እና የትግራይ ህዝብና የአማራ ህዝብ ደግሞ ለረጅም ጊዜ የቆየ የፍቅር ታሪክ ነው ያላቸው። ተዋልደው ስንት ዘር ማንዘሩ እኮ ድብልቅልቅ ያለ ህዝብ ነው እኮ። ምንም አይነት የተለየ ተለይቶ ብትፈልጠውና ብትለውም እኮ ልትለየው የምትችል አይደለም።
አንድ ላይ የኖረ፣ አንድ ላይ የተጋባና የተጋመደ ህዝብ ነው። እና I think ብልህ ህዝብ ነው፣ ከዚህ ሊሻገር ይችላል የሚል እምነት አለኝ። ግን ዲክታተር አብይ ዲክታተር ነው እና እንደ ማንኛውም ዲክታተር ጠላት፣ ለህዝብ ጠላት እየፈለገ ያን ጦርነት ሊያስፋፋ እንደሚችል ጥርጥር የለኝም።
አቶ አክሊሉ ትቀጥል።
Yeah፣ የኔ አመለካከት ምንድን ነው? አሁን ይሄንን ዶክተር አብይ ያደርጋለሁ የሚሉት እዛ አካባቢ ማንም ሊኖር አይገባም፣ እኛ የምንፈልገው መንግስት ነው፣ ማንም ታጣቂ ያስወርዳሉ ምናምን የሚለው I think ጦርነት ጋባዥ ሂደት ይመስለኛል። የአካባቢውን ውጥረት አይቶ የተለየ የፖለቲካዊ መፍትሄ ሊፈለግ የሚችልበትን መንገድ 5 ዓመት ሙሉ አባክነዋል። ይህንን ማድረግ ሲገባቸው፣ አሁንም በትዕግስት ይህንን መምራት ሲገባቸው ወደ የጉልበት መፍትሄ አፈላለግ መሄዳቸው እጅግ እጅግ ያሳዝናል። ትልቅ ኃላፊነት የጎደለው ስራ ነው ብዬ ነው የማስበው። በታሪክም ሲያስወቅሳቸው የሚኖር፣ በታሪክም ሊያስጠይቃቸው የሚችል፣ ታሪክ ብቻ ሳይሆን በሕግም ሊያስጠይቅ የሚችል ሁኔታ ነው የሚፈጠረው ብዬ አስባለሁ። ስለዚህ ይህን ነገር ከመሆኑ በፊት ሁሉም ኢትዮጵያዊ ለዓለም አቀፍ ህብረተሰቡ ማሳወቅ፣ የሚኖረውን አደጋ፣ ሊመጣ የሚችለውን ነገር ለሚመለከታቸው የዓለም አቀፍ ህብረተሰቦች ክፍሎች ሁሉ ማሳወቅ እና እንዲመዘገብ ማድረግ በጣም በጣም አስፈላጊ ይመስለኛል። የትግራይ ህዝብ እኔ ቅድም መስፍን እንዳለው ለጦርነት አሁን እንደገና ጦርነት ገብቶ ከአማራ ህዝብ ጋር ለመጋጨት ለመዋጋት የሚፈልግም አይመስለኝም። ባለፉት 2 ዓመት የተሰራው ስህተት ራሱ ብዙ ነገር እንደገና reflect እንዲያደርግ የሚፈልግ የሚገፋፋ ሁኔታ ነው ያለው። ግን ምናልባት በዛ ውስጥ ያሉ የተወሰኑ ፖለቲከኞች ከዶክተር አብይ ጋር አንድነት በመፍጠር opportunity ተገኝተዋል ብለው ምናልባት በወረራ ወልቃይትን እንደገና ወይም ራያን እንይዛለን የሚል adventurous የሆነ ነገር ውስጥ እንዲገቡ ሊገፋፉ የሚችሉበት scenario ም አለ። ይሄንን የትግራይ ህዝብ ሊያስቆም ይገባል። ማስጠንቀቂያ ሊሰጥ ይገባል። ህወሀትም ትምህርት ሆኖት ከታሪክ ተወቃሽነት ካለፈው እንትን ሳይማር እንደገና ሌላ ነገር ውስጥ የሚገባ ከሆነ ትልቅ ታሪክ ተወቃሽነት፣ ትልቅ ታሪክ ጠባሳ መሆኑን አውቆ በዚህ ላይ ጥንቃቄ ሊያደርግ ይገባል። ከዚህ አይነት ነገር ሊቆጠብ ይገባል ብዬ ነው የማስበው በእኔ በኩል። ሌላውም የህብረተሰብ ክፍል ቅድም እንዳልኩት በጣም ሁኔታውን አይቶ ጥንቃቄ ማድረግ፣ ነገሩን በጉልበት ለመፍታት የሚደረገው ዳርዳር ትክክል ያለ መሆኑን እንትን ብሎ ፍትሃዊ መፍትሄ፣ ሰላማዊ ፍትሃዊ መፍትሄ እንዲገኝለት ለማድረግ ግፊት እንዲያደርግ ያስፈልጋል። ምክንያቱም በአንድ የኢትዮጵያ ማህበረሰብ ላይ የሚደረግ ጥቃት በሁሉም ላይ የሚደረግ ጥቃት መሆኑን መገንዘብ ያስፈልጋል። በተለይ ደግሞ ኢፍትሃዊ ሲሆን ከአገርንም የማፍረስ እድሉ ሰፊ ነው። በእኔ በኩል የጎንደር እና ሌላውም የአማራ ማህበረሰብ ወልቃይት ላይ መንግስት ጥቃት ለመፈጸም ቢሞክር ከፍተኛ የተቃውሞ ድምፅ ያስነሳል፣ ወደ ከፍተኛ crisis ይገባል ብዬ እሰጋለሁ፣ እፈራለሁ። አካባቢው ከጎረቤት ሀገሮች ጋር ካለው ግንኙነት ከኤርትራም ከሱዳንም ጋር ከፍተኛ regional ግጭቶችንም ሊጋብዝ የሚችልበት ሁኔታ ሰፊ ነው ብዬ ገምታለሁ። መንግስት ደግሞ በራሱ ላይ ቢያስበውም ትልቅ ነገር ነው። ምክንያቱም አሁን ከገባበት crisis በተጨማሪ ተጨማሪ ሌላ crisis ቢያመጣ በኢኮኖሚ የደቀቀ መንግስት ነው፣ የባሰ ይደቃል ማለት ነው። ከአማራ ክልል የሚያገኘው ምርት፣ የኢንዱስትሪ product ኦች የመሳሰሉት ነገሮች በጣም ሰፊ ነው። መንግስትን ቀጥ አድርጎ ከያዙት ውስጥ የውጭ ምንዛሬ የሚያስገኝ ነገር እንደ ሰሊጥ የመሳሰሉት ነገሮች ሁሉ የሚገኙት ከዛው አካባቢ መሆኑ ይታወቃል። የአካባቢ በጦርነት ከታመሰ መንግስት ራሱ ኪሱ ይበልጥ ባዶ የሚሆንበት ሁኔታ፣ ታንክም ቦምብም ሊያስገዛ የሚችልበት አቅም ሁሉ እየሟሸሸ ሊመጣ እንደሚችል ማወቅ አለበት። ያለው የ legitimacy ያለው ቅቡልነት መሻከር፣ መቦርቦር ይበልጥ እንደሚቦረቦር፣ ይበልጥ እንደሚወድቅ ማወቅ አለበት። ይህ በሆነበት ሁኔታ ደግሞ በፍጹም መንግስት ስልጣኑን ይዞ ሊቆይ አይችልም። ለተወሰነ ጊዜ በጉልበት ሊያደርገው ይችላል። ግን ሁሉን ነገር በጉልበት አድርጎ የዘለቀ የትኛውም መንግስት የለም። ህወሓትን ማየት ይቻላል። መንግስቱ ኃይለማርያምን ማየት ይቻላል።
ሌሎች ሌሎች በጎረቤቶቻችን ያሉ መንግስቶች ማየት ይቻላል። ስለዚህ መንግስትም ራሱ ለራሱም የሚቀሰቅሰው እንትን ራሱም ላይ ችግር የሚያመጣ መሆኑን አውቆ ከዚህ ሊቆጠብ ይገባል እና አንድም የወልቃይት ጠገዴ ህዝብ ደም እንዳይፈስ ፖለቲካዊ መፍትሄ ብቻ በሰላማዊ መንገድ ሊገኝ የሚችልበትን ሁኔታ pursue ማድረግ ያስፈልጋል። መንግስት ያስፈልገዋል ብዬ ነው የማስበው። በጉልበት አደርገዋለሁ ካለ ግን የህልውና ጉዳይ ነው። አሁንም ለህልውናው ሲል ይህ ማህበረሰብ ቀጣይ ትግል ያደርጋል የሚል ትልቅ ግምት አለኝ።
አመሰግናለሁ። እንግዲህ ወደ እንትኑ ወደ መጨረሻ አካባቢ
አንድ ነገር እስኪ ልበል ከመዝጋት በፊት፣ ለመዝጋት እያሰብክ ከሆነ። እኔ ጥያቄው የመሬት ጥያቄ እየሆነ ነው። ግን ኢትዮጵያ በጣም ሰፊ መሬት፣ የእርሻ መሬት ያላት፣ ለሁላችንም የሚበቃ መሬት ያላት ሀገር ናት። ችግሩ አንድ ኳስ ሜዳ ገብተህ ኳስ ይዘህ ልትጫወት የራስህን ኳስ ይዘህ ስትሄድ ኑ እንጫወት ብለህ የጠራሃቸው ሰዎች አንደኛው ጎረምሳ ኳስህን ይዞ ሲሮጥ ነው ችግሩ የሚፈታው። አብራችሁ ስትጫወቱ ስትችሉ ማለት ነው። እና የትግራይ ህዝብና የአማራ ህዝብ፣ በአካባቢው ያለው ህዝብ አብሮ ተካፍሎና ደንበር ለደንበር ጥግ ለጥግ አርሰው ነው ለዘመናት የኖሩ። መሬት ችግር አይደለም። የመሬት ችግርን ችግር አድርገው የሚያነሱት እንትኖች በህዝብ መካከል ጠብን ለመፍጠር የሚፈልጉት ናቸው። ይህን ህዝቡ በትክክል በታሪኩ ያውቀዋል። ይህን አንድ ነው። ሁለተኛ እኔ አብይ I think የበሽታም ይመስለኛል። እኔ እውነቱን ለመናገር የበሽታ ይመስለኛል። በሰዎች ላይ ሰው even በሃይማኖት መሪዎችና በአንድ ሃይማኖት መካከል እንኳ በሃይማኖት መሪዎችና በሃይማኖት መሪዎች መካከል ጠብ መፍጠር ይወዳል። እያነታረከ አንዳንድ ነገሮችን እያመጣ በጎጃም እና በጎንደር ህዝብ መካከል እንኳ ጎንደር ልትለማ ያላደረጉ ጎጃሜ እንትን እያደረገ ነው ብሎ በአደባባይ እስከ መናገር ድረስ የደረሰ ነው። ተመልከቱ እንግዲህ አሁን እና ሰውየው ሰዎች ሲጣሉ ደስታ የራሱ empowered የሚሆን ይመስለኛል፣ የመሰለው የሚሆን ይመስለዋል ይመስለኛል። ብዙዎቹን አካባቢዎች ብናይ ጠቦችን የፈጠራቸው እሱ ራሱ እያመጣ ነው ጠብን የሚፈጥር ያለ። እና ህዝባችን aware ሆኖ በሱ ግፊት የሚመጡትን ነገሮች ለማስወገድ እና በህዝብና ለህዝብ ያለውን ፍቅር maintain በማድረግ ነው ማሸነፍ የሚችል። እና ይህን እንደው በተለይ አክቲቪስት ነን የሚሉ በትግራይም በአማራም ያሉ ኦሮሚያም ያሉ ወንድሞችና እህቶች really ይህን ተገንዝበው ከዛ አይነቱ ነገር ለመራቅ ቢሞክሩ እኔ ጥሩ ይመስለኛል። አመሰግናለሁ አቶ አለሙ።
አዎ፣ ወደ መዝጊያው ከመሄዴ በፊት እኔ አንድ የሆነ ጥያቄ ነበረኝ። ምንድነው፣ በእርግጥ ጠቅላይ ሚኒስትሩ በየጊዜው ላሉት ችግሮች ሌላ መፍትሄ እያመጣሁ ነው ሲል ብዙ ችግሮች እየተፈጠሩ ነው። ለመሆኑ አሁን ባለበት ሁኔታ ችግሮቹን የመፍታት ፍላጎቱስ ይኖራል ወይ? ያ ካልሆነ ህዝቡ ምን ማድረግ አለበት? ከችግር ወደ ችግር እየተባባሰ እየሄደ በግልጽ እየታየ ባለበት ሁኔታ መፍትሄ ከጠቅላይ ሚኒስተሩ መፈለግ የማይቻልበት ሁኔታ እንዲሁ እየተንጸባረቀ ስለሆነ ምን መደረግ ይኖርበት ይመስላችኋል?
ከባድ ጥያቄ ነው። ከባድ ጥያቄ ነው። አቶ አለሙ፣ ሰፊ ጊዜ መውሰድ አለበት ለማለት ነው። ይህን ለመተንተን እንደገና ምልህን ከመዝጊያ
ባጭሩ ሌላ ጊዜ እንመለስበታለን።
ቅድም ግን በተደጋጋሚ ወልቃይት ጠገዴ እያልን ስናነሳ ነበር። የጠለምትን ጉዳይ አለ። ግን ራያን መርሳት የለብንም። ራያም በዚሁ ውስጥ የሚጠቃለል፣ በዚሁ እይታ ውስጥ የሚጠቃለል፣ ምናልባትም ቀጣዩ አደጋ የተጋረጠበት ማህበረሰብ ነው ብዬ አስባለሁ። ስለዚህ በዛም በኩል ሊፈጠር የሚችለውን አደጋ ማሰብ ይቻላል፣ ያስፈልጋል። እና የኢትዮጵያ ችግር በጣም ውስብስብ ነው። መፍትሄ ለመፈለግ ያስችላል ወይ፣ ይችላል ወይ፣ መንግስትስ ፍላጎት አለው ወይ ለሚለው አሁን ባለው በወልቃይት ጠገዴ እና በራያ ጉዳይ ያለኝን ሀሳብ ነግሬያለሁ። እኔ መንግስት አሁን pursue ሊያደርግ የሚፈልገው አካሄድ እንኳንስ ሰላምና ፍቅር፣ እንኳንስ መረጋጋት ሊያመጣ ከፍተኛ ቀውስን ነው ሊያስከትል የሚችለው። አሁን የሚሄዱበት አቅጣጫ፣ አሁን ሊፈቱ የፈለጉበት አካሄድ ማለትም የአካባቢው ማንም ታጣቂ መኖር አይገባም፣ ያው እንደገና መሳሪያ አስፈትቼ የምፈልገውን እሾማለሁ የሚለው የሚያስኬድ አይደለም። ተጨማሪ ግጭት ነው የሚያመጣው። በሀገራችን ከፍተኛ ቀውስ ነው የሚያመጣው። ይህንን አስበውትም ቀውሱን ፈልገውት ይሁን miscalculation፣ በትክክል አለመረዳት፣ whatever the case may be፣ የፈለገው ምክንያት ይሁን ወደ ከፍተኛ ቀውስ ነው ሊወስድ የሚችል። ይሄ ብቻ አይደለም። ቅድም መስፍን እንዳለው ነው። የዚህ አካባቢ የተነሳው ከ constitution ኑ ጋር፣ ከክልል አመሰራረት ጋር፣ ይሄ ማንነትና ክልልን ከማያያዝ ጋር፣ ከብዙ ነገሮች ጋር የተያያዘ ነው እና እንዲህ አንድ የተገናጠለ መፍትሄ ሊፈታው አይችልም። ሰፊ የሆነ complex የሆነ ችግር ነው። ከነዛ ውስጥ እንደ አንድ አድርጎ መፍታት ነው። የአማራ አካባቢ የዛ አካባቢ ችግር ምንድን ነው? መንግስት ሁለት ነገር በአንድ ጊዜ ይፈልጋል። በማንነት ነው ይላል። በማንነት ሲመጡ ደግሞ በፍጹም ያንንም ሊቃወማቸው ይፈልጋል። በተለይ ከአማራ አካባቢ እንትን ሲል፣ አለበለዚያ በማንነት ነው የምትደራጀው፣ በማንነት ነው እንትን የምትለው፣ በማንነት ነው ሁሉ ነገር ይላል። ወደ ማንነት ሲዞሩ ደግሞ ያዙኝ ልቀቁኝ እና የት አባታችሁ እንዴት እንደዚህ ትሆናላችሁ፣ ኢትዮጵያ ልታጠፉ ነው። ይህ የሚሆን አይደለም። ስለዚህ solution ኑ ከአንድ ክፍል ከአንድ ከመንግስት ብቻ የሚጠበቅ አይደለም፣ ከመንግስት የሚጠበቅ አይደለም። በአሁኑ ሰዓት ብዙ legitimacy ውን እያጣ ያለበት ሁኔታ ነው። ስለዚህ ሰፊ ነገር ነው የሚያስፈልገው። ኢትዮጵያ comprehensive የሆነ አካሄድ ያስፈልጋታል። Problem ኦቻችን ብዙ ምስቅልቅል ናቸው። ብዙ የህብረተሰብ ክፍሎቻችንና ክልሎችን ማህበረሰብ ክፍሎችን የሚነካኩ ናቸው። Solution ም ሊመጣ የሚችለው ከዛ ሁሉ ጥርቅም በአንድነት ሆኖ ውይይት በማድረግ የጋራ መፍትሄ፣ የጋራ solution የምንለውን ወደ መሀል መጥቶ ሊያስኬድ የሚችለውን መንገድ በመፈለግ ነው ብዬ አስባለሁ። ለዚህ again ደግሞ ተደጋግሞ እንደሚነገረው መንግስት የተገናጠለ ትንሽ ቦታ የተጀመረ እዛ እዛ የሚሆን ነገሮች ሳይሆን comprehensive solution ሊያስገኝ የሚችል ብሔራዊ የእርቅ እና የፖለቲካ መፍትሄ ፍለጋ በአስቸኳይ ሊካሄድ የሚችልበትን ሁኔታ መፍጠር አለበት። ሁሉም ጥያቄዎች on table ወደ ጠረጴዛ መጥተው መፍትሄውን በጋራ ሊፈለግ የሚችልበት ሁኔታ መፈጠር አለበት ብዬ ነው የማስበው። አሁን ባለው ሁኔታ መንግስት የሚሰጠው ብቸኛ የራሱ የመፍትሄ ሀሳብ በቂ አይደለም። መንግስት ራሱ legitimacy lose እያደረገ ነው። ትልቁ ስህተት ተመርጫለሁና እኔ የምለው ነገር ሁሉ መቀበል አለበት ሰው የሚል ነው። No፣ ምርጫ ብቻውን legitimacy አያስገኝም። ምርጫ በኋላም የምታካሂዳቸው ነገሮች legitimacy ያሳጡሃል። አንርሳ፣ ሂትለር እኮ የተመረጠ ሰው ነው። ሙሶሊኒ እኮ ተመርጧል። ግን legitimacy ያቸውን ያጡ፣ እንኳንስ በሀገራቸው በመላው ዓለም ትልቅ አደጋ ያስከተሉና legitimacy ያጡ መንግስታት ናቸው። እና እንኳንስ በኢትዮጵያ ራሱ ምርጫው question ብዙ question ያለበት አገር ቀርቶ ማለት ነው። ስለዚህ ችግሩ ሰፊ ነው፣ ምስቅልቅል ነው። ሁሉንም የኢትዮጵያ ማህበረሰቦች የሚነካካ ነው። መፍትሄውም እነዚህን ክፍሎች ሁሉ ወደ አንድ ጠረጴዛ እንዲመጡ አድርጎ በነፃ ተወያይተው በዚች ሀገር ውስጥ ያለውን ችግር እንዴት እንፍታ የሚል roadmap፣ የወደፊት አቅጣጫ ወስነው በጋራ እንዲሄዱ የማድረግ ነገር ነው ብዬ ነው የማስበው። ለጊዜው በወልቃይትና በራያ ያለውን ሁኔታ ደግሞ ያኛው እስኪፈለግ ያለው መፍትሄ አንደኛ መንግስት ራሱን እንዲቆጥብ ማድረግ ነው። Interfere እንዳያደርግ status quo ን ጠብቆ የፖለቲካ solution እንዲፈለግ ማድረግ ነው። ይሄ ካልሆነ ማነው ሌሎች ደግሞ መንግስት እየገፋ ቢሄድ የትግራይ ማህበረሰብ ተጨማሪ advantage ተገኝቷል ተብሎ ሊገፋፋና ወደ ግጭት የሚገፋውን ሁኔታ እንዳይገባበት ነው የማሳስበው። Elite ኡም በዚህ ሁኔታ ጥንቃቄ እንዲያደርግ ነው የማሳስበው በእኔ በኩል።
አመሰግናለሁ አቶ አክሊሉ። አቶ መስፍን የምትለው አለ?
ያው ምልህ አክሊሉ በስፋት ሄዶበታል። ዋናው ነገር ግን አንደኛ across ethnic line ውይይቶች መካሄድ አለባቸው። መነጋገር፣ መፍትሄ መፈለግ፣ አንድ ላይ መቆም። እና እኔ በአብይ መንግስት ምንም አይነት ተስፋ የለኝም በአሁኑ ጊዜ። መጀመሪያ ወደ ስልጣን በሚመጣበት ጊዜ ብሔራዊ መግባባት እንዲመጣ፣ ዋና ዋና የሚባሉ ብሔራዊ አጀንዳዎች ላይ ውይይት ተደርጎ መግባባት ይደረስና መግባባት ከተደረሰ በኋላ ህገ መንግስታዊ ማሻሻል የሚያስፈልጋቸውን ነገሮች ሁሉ አሻሽሎ በአዲስ መልክ አዲስ ምርጫ ተካሂዶ ይቀጥላል የሚል ተስፋ ነበር። አብይ ስልጣን ገና ሙሉ በሙሉ እንኳ ሳያደላድል እኔ ነኝ የማሸጋግራችሁ፣ እኔ ነው በቃ፣ እኔ ነኝ መሳይ፣ እኔ ነኝ በቃ አዳኛችሁ ብሎ ተነሳ። በማከታተል በርካታ ጥረት ተደርጓል። ግንዛቤ እንዲወስድና የሽግግር ሂደቶችን እንዲፈጥር፣ ውይይቶች እንዲካሄዱ፣ ብሔራዊ መግባባት የሚያመጡ የብሔራዊ ምክክር እንዲካሄድ ተሞከረ። ሰውየው ሲፈልግ ብቻ ነው፣ ሲፈልግ አጣብቂኝ ውስጥ ሲገባ ለፈረንጆች መልስ የሚሆን ነገር አድርጎ ሲያየው ነው አንዳንድ ነገር ያደርጋል። ምንም እንትን አያደርግም። ራሱ ያኮላሻቸዋል። ያቋቋማቸውን ተቋማት እያለ ያቋቋማቸውን እየሰበሰበ በፓርላማ እንትን ያሾማቸውን ሰዎች ሁሉ ምንም ሳይሰሩ 3 ዓመት ሞልቷቸዋል ውረዱ እያለ እንትን አደረገና ስልጣኑን በብቸኛነት ተቆጣጥሮ የቆመበት ሁኔታ ነው ያለ። እንዲያው እንኳን ኢህአዴግ እንዲያውም አራት ፓርቲዎች ስለነበሩ አራት center ኦች ነበሩት እና አራት ጉባኤ ያካሄድ ነበር። ለየብቻቸውም ይመካከሩ ነበር፣ ምንም እንኳን ተጽዕኖ ቢኖርባቸውም እንኳን። እዚህ እኮ አሁን እሱና ከእሱን የሚመስሉ አምስት የማይሆኑ ሰዎች ናቸው ምናልባት ምክክር ቢያደርጉ እንጂ በጠቅላላ የሀገሪቱን ፖለቲካ፣ የሀገሪቱን አስተዳደር፣ የሀገሪቱን የወደፊት ተስፋ እንትን የሚለው እሱ ነው። እና እንደዚህ በጣም ጥቂት በሆነ ግለሰቦች ቁጥጥር ውስጥ በገባ ፖለቲካ ውስጥ ሰፍቶ አገራዊ ምክክርና አገራዊ ጉባኤ ይካሄዳል ብዬ አላምንም። እና መደረግ ያለበት ብለህ ስለጠየቅ እኔ I think ሁሉም የ ethnic እንትኖች አክቲቪስቶች፣ የዲሞክራሲያዊ አስተሳሰብ ያላቸው፣ ዲሞክራሲያዊ መንገድ ነው አማራጩ ብለው የሚያስቡ የፖለቲካ ኃይሎች፣ ግለሰቦችም ምሁራንም I think ለመግባባት ለመነጋገር ዝግጁ መሆን አለባቸው። ይሄን ደግሞ ማመቻቸት ጥሩ ነው። እኔ የአንተን መድረክ አንዱ ሊጫወተው የሚችለው ሚና እንደዚህ አይነቱ ሁኔታ ነው። የተለያየ ፖለቲካ አስተሳሰብ ይሁን የሚቃረን የፖለቲካ አስተሳሰብ ያላቸው ሰዎች መነጋገር በደንብ በደንብ መነጋገር አለባቸው እና ጉባኤ ማካሄድ፣ አማራጮችን ማቅረብ እና ብቻውን የሚቀር ከሆነ ብቻውን ማስቀረት ያስፈልጋል። ብቻውን እንዲቆም በቃ የፖለቲካ አማራጮች በሙሉ ከሱ ውጭ ሊሄዱ እንደሚችሉ እንዲያይ ማድረግ ያስፈልጋል። ብልጽግና ምናልባት ከዛ እንደ ፓርቲ ማለት ነው፣ ፓርቲው ካለ ምናልባት እሱን ሊተኩና አማራጭ መንገድ ሊያቀርቡ የሚችሉበት ሁኔታ ካለ የምናየው ነው። ግን ለአሁኑ ግን I think በተቃዋሚዎች እና በሚታጋዮች እጅ ነው የኢትዮጵያ ተስፋ ያለው እና ይህን ተስፋ ለማምጣት ሁሉም ተባብረው መስራት ያለባቸው ይመስለኛል። መጀመሪያ ውይይቱ መቅደም አለበት። ይህን ነው የምልህ።
እንግዶቼ በእውነቱ በጣም አመሰግናለሁ። ብዙ ነገሮችን ገልጻችሁልናል። ለወደፊቱም በሌላ አጋጣሚ እንገናኛለን ብዬ ተስፋ አደርጋለሁ። ተመልካቾቻችን ለዛሬ ያዘጋጀነውላችሁ እዚህ ላይ እናጠቃልላለን። እንግዲህ በምትችሉት መጠን የፕሮግራማችንን ድጋፍ ለመስጠት ፍላጎቱ ካላችሁ subscribe፣ share እና like በማድረግ ልትተባበሩን ትችላላችሁ። በሚቀጥለው ፕሮግራም እስከምንገናኝ ደህና ቆዩ።
እኛም ሰላም ብለናል።
ደህና ሁኑ።
ቻው።